ይህ በተመራማሪ ታለጌታ ልዑል በሙከራ የተረጋገጠው አዲስ የማሽላ ዝርያ አንዴ ተዘርቶ እንደ ቋሚ ሰብል ሁሉ እስከ 7 ዓመት ምርት መስጠት የሚችል፣ በሳይንስና ቴክኖሎጂ ሚኒስቴር ከሚደገፉ ችግር ፈቺ ምርምሮች አንዱ የሆነው ይሄ የማሽላ ምርምር በ2009 ዓ.ም ተዘርቶ ለሶስተኛ ጊዜ ምርት ለመስጠት አፍርቷል። ይህን የምርምር ስራ በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴና የሳይንስ መገናኛና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የመስክ ምልከታ አድርገዋል።
ስለዚህ ይህ በተጨባጭ ምርትና ምርታማነትን ከማሳደግ አኳያ፣ የግብርናውን ክፍለ ኢኮኖሚ ከማዘመን አኳያ ትልቅ የምርምር ስራ ነው ያየነው። ይበል የሚያሰኝና ትልቅ ስራ እየተሰራ እንደሆነ ነው ለሳይንስና ቴክኖሎጂ ሚኒስቴር ያየነው። መስፋት መቻል አለበት ነው። አሁን የሙከራ ነው እየተደረገ ያለው። ስለዚህ አርሶ አደሩ ጋር መድረስ መቻል አለበት።
ይህን በእኛ በኩል እኛ በእያንዳንዱ ውክልና ባለን ወረዳዎች፣ ዞኖች ላይ ይህንን አርሶ አደሩ እንዲጠቀምበት ሀሳብ እንሰጣለን፣ ምክር ሀሳብ እንሰጣለን ማለት ነው። ግብረ መልስም ለግብርና ሚኒስቴር ስለምንሰጥ አሁን ያየነውን በምርምር ላይ ይሄ የሚሰፋበትን ለነሱ ድጋፍ ይሰጣል ማለት ነው።
ሪባዮጄኔቲክ ኢንጂነሪንግ ሳይንስ መሰረት ሀገር በቀል የማሽላ ዝርያ አንዴ ምርት ከሰጠ በኋላ ፍሬው ሳይሞት ዳግም እንዲበቅል በማድረግ ነው ምርምሩ የተካሄደው። አሁን በፊንፊኔ ዙሪያ በኦሮሚያ ልዩ ዞን አቃቂ ወረዳ ዶዶታ ጭሬ ቀበሌ የተሞከረው ይህ ማሽላ ለሶስተኛ ጊዜ ምርት ለመስጠት ፍሬ ይዟል። ተመራማሪዎቹ ግን ይህንን የሙከራ ቦታ ከአርሶ አደሩ በኪራይ ያገኙት በመሆኑ ከዚህ በኋላ የመቀጠል ሀሳብ የላቸውም።
አንደኛ ከርቀቱም አንጻር፣ ሁለተኛም ደግሞ ከገበሬውም ጋር ያው እንትኑ ከሚየኪራዩም አንጻር እየከበደንም እየመጣ ስለሆነ ለዚህ ያለውን እንትን ማቋረጣችን ነው ማለት ነው።
ምርምሩ በስኬት የተጠናቀቀ ቢሆንም አሁንም ምርምሩ በሌላ ቦታ እንዲካሄድና ከውጭ የሚመጡም ሆነ የሀገር ውስጥ የዘርፉ ተመራማሪዎች በቅርበት እንዲያገኙት ለማስቻል እየተሰራ ነውም ተብሏል።
Site ኡን እንቀይረዋለን። ወደ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ግቢ ውስጥ ሌላ ሰፊ መሬት ተወስዶ እዛ ላይ ቁፋሮ ተደርጎ እንዲያውም ዘር አሁን እየተዘራ ነው የሚገኘው። ለወደፊቱም ከፍተኛ የሆነ የመንግስት የስራ ኃላፊዎች፣ የሌሎች ሀገሮች መሪዎችም የሚጎበኙበት ስፍራ ስለሚኖር ወደ ከተማ ማቅረብ አስበናል። Site ኡን በተመለከተ ሌላው ከዚህ በኋላ ዘሮች እየበዙ ይሄዳሉ። ብዙ ዘር እስኪበዛ አንጠብቅም። በእጃችን የገባውን በዛ እስካለልን ድረስ ለገበሬ መስጠት እንጀምራለን በ2010-11 ላይ።
በሕዝብ ተወካዮች ምክር ቤት የመስክ ምልከታ ያደረጉት የሁለቱ ቋሚ ኮሚቴዎች ይህ ምርምር ለአርሶ አደሩ እንዲደርስ ማድረግ አስፈላጊ መሆኑን ተናግረዋል።